የመንፈሳዊ ሕፃንነት ምልክቶቹ አንደኛ ጥገኝነት፣ ይሄ dependency የሚባለው የመንፈሳዊ ሕፃንነት ምልክት አንዱ ነገር ጥገኝነት ነው። Dependency ዘኍልቍ 11:12 ጥገኝነት ምንድን ነው? ጥገኝነት ህፃን ልጅ ገና ከተወለደ ቀን ጀምሮ የማን ጥገኛ ነው? የወላጆቹ፣ በተለይ እናቱ አይደል? የእናቱ እጅ የምታጠባው የምታበላው የእሷ ነው። በቃ ይዞ ጨምድዶ አይለቅ። ገና ከእናቱ ማህፀን ሲወጣ የጡቱን አቅጣጫ ሁሉ ማን እንደነገረው አናቅም፣ ወደዛ ይሄዳል እና ትንሽ ካወረዱት ኡኡ ይላል፣ መልሰው ይዙታል። በደምብ ስሙ። ህፃን ልጅ አንዱ ትልቁ ባህሪ ጥገኝነት ነው። That means እንዲህ ካዘልክበት እንኳን አውርደ ተው፣ በእግሩ አይቁም፣ በእግሩ አይቁም። እሺ እሱ ቀስ ብሎ ይመጣል። ግን በመቀመጫው ራሱ ብታስቀምጠው ኡ ብሎ አይለቅም። በጣም dependent። ድምፅ ሲጠፋ ያለቅሳል። በአካባቢው ድምፅ ከጠፋ ሰው ከሌለ ኡኡ ነው የሚለው። የህፃን ልጅ አንዱ ትልቁ ነገር የወላጆቹ ጥገኛ ነው፣ የጡት ጥገኛ ነው። ሁሉን ነገር አምጡ ነው የሚለው። ለምሳሌ ህፃን ልጅ ማለት ነው ወላጆቼ ኬት ያመጣሉ ይላል። የተወለደ ኬት ያመጣሉ ይላል። እስቲ እኔም ላግዛቸው ገብቼ ልስራ ይላል አይልም። አያመጡም እንዴ? አይሰጡኝም እንዴ? አታጠባኝም እንዴ? እምቢ ካሉትስ? እምቢ ካሉትስ ያበላሻል አካባቢው። በደንብ ስሙ። የህፃን ልጅ ጥገኛ ነው። ጥገኛ ስለሆነ ኬት ያመጣሉ? እስቲ እኔም ልግባ፣ እስቲ ላግዛቸው፣ እስቲ ፍሪጁን ከፍቼ መብቴ እኮ ነው ልጠቀም፣ የለም። የመጨረሻ dependent እና ወላጆቹ ከምሬታቸው የተነሳ አንዳንድ ጊዜ በተለይ እስቲ ያልወለዱት ከሆነ ምን ሊሉ ይችላል? ኧረ እዛ ልጅሽን ያዡ። ያልወለዱት አንቺ እያለቀሰልሽ ነው፣ እዛ ያዡ እንዴ ሁሉ ያበላሻቸዋል። እሺ ያዡ ልጅሽን። እየሰማችሁ ነው። ልብስን ያበላሹታል። ስምህን ላይ ምንህ ላይ መንፈሳዊ ህፃናት የሆነ ነገር አልተሟላልኝም ብለው ወተት ጡጦ ጡት አንሶኛል ብለው በቃ ይቀውጡታል አልኩ። አገሬ ምን አደረገችልኝ አትበል፣ እኔ ለአገሬ ምን አደረግኩላት በል። እሱን ወደዚህ እናምጣውና church ለእኔ ምን አደረገችልኝ አትበል፣ አንተ ለ church ምን አደረግላት?